እኔ አስታውሳለሁ አንዲት ቤተሰብ እንደዚሁ ማንንም ነክተው አያውቁም። ብዙ ቤተሰብ ናቸው። ግን ወንድም እህቱን ድንግልናዋን ወሰደ። የእሱም ድንግልና ያው በዛው ጠፋ፣ እሷም ድንግልናዋን ወሰደባት።
የልብሳችን ክምር እንዴት ብዙ ነው! በቁም ሳጥን የተጨናነቀ አለፍም ሲል እኮ እሱ ሲያረጅና ሲጠበን እንኳን ለድሃ የማይሰጥ እኮ ብዙ አለ።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምናመሻችሁ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም እንደተለመደው ውድ ቤተሰቦቼ አስተማሪ ቁም ነገር አዘል ትምህርቶችን ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁኝ እስከ መጨረሻው ድረስ እንድትቆዩ ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share እያደረጋችሁ ለብዙ ሰዎች ትምህርት እንዲዳረስ እናድርግ። መንፈሳዊነትን እናስበልጥ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እኔ አስታውሳለሁ አንዲት ቤተሰብ እንደዚሁ ማንንም ነክተው አያውቁም። ብዙ ቤተሰብ ናቸው። ግን ወንድም እህቱን ድንግልናዋን ወሰደ። የእሱም ድንግልና ያው በዛው ጠፋ፣ እሷም ድንግልናዋን ወሰደባት። ወሰደባት ስላቸው አፈረሰው። ኃጢአትም ሰሩ። እህቱ ነች። ጠቋር ነበር እዛ ቤት ውስጥ ያለው። መቼም የጠፋችሁም አይደለም። እህትና ወንድምን የሚያጋጭ ማን ነው? ወሲብ የሚያስፈጽም ያክስት ያጎት ልጅ ምናምን በዝምድና ውስጥ ወሲብ የሚያስፈጽም ጠቋር ነው። የታወቀ ነው። ማንኛውም ቤት ውስጥ ያለ ነገር ነው። እናቱን ሁሉ የሚወስብ ሰው አለ። እኔ ያጋጥሞኛል ነገር ከገጠመኝ ላይ አቅርቤያለሁ። እናቱን የሚገናኝ አባት ልጁን የሚደፍር ከሆነ ጠቋር ነው። በስጋ ዝምድና መካከል ማለት ነው። እንዲያውም ኃይለኛ ጠቋር ነው። በተለይ አባት ሴት ልጁ ላይ ወንድ ልጁንም የሚደፍር ከሆነ በጣም ከባድ ነው። አውቆ ግን ምን ያስመስላል? በዝሙት ምናምን አያደርገውም። ለምን ሴት ልጁን ለዝሙት ብሎ ሴተኛ አዳሪ ጋር መሄድ እየቻለ ሴት ልጁን ለሀብት በሚል የልጅህን ደም አምጣ፣ እንዲያውም ተገናኝተህ አታምጣ ነው የሚለው። የወንድ ልጁንም እንደዚሁ ግብረ ሰዶማዊነት ውስጥ ገብቶ እንደዚህ ሄዶ ልጁን ካልደፈረ ሀብት አያገኝም። ወይም ደግሞ ልጁን እንደደፈረ የሚያሳይ ምልክት ካላሳየ እዛ ጋር አባል መሆኑ ምንም ምልክት አያሳይም። ብዙ አይነት ነገሮች አሉ። ወንድ ላይ እንደዛ ነው። ሴት ላይ ግን ወንድና ወንድም፣ ወንድምና እህት ላይ፣ ያክስት ያጎት ልጅ ላይ ምናምን ግን ዝም ብሎ በዝሙት ሰበብ ነው የሚያደርጋቸው ማለት ነው። ከባድ ነው። ሳወራው ህፃናት እያዳመጡ ነው ብዬ ስለማስብ አንዳንድ ነገሮችን እየቆጠብኩ ነው ብዬ አስባለሁ። አሁን ይሄን ከነገርከን ምኑን ነው የቆጠብከው ልትሉ ትችላላችሁ። ከዚህ የሚዘገንን ብዙ ነገር ቆጥቤያለሁ ላለመናገር።
ይቅር ባይ መሐሪ የሆነው አምላክ አንቺ ሴት ከሳሾችሽ ወዴት አሉ አለ። እሷን ዝቅ ብሎ ነው የተመለከታት፣ ቀናም ብሎ አላያትም። መሬት ዝቅ ብሎ ነው እርሱ እንዳትሳቀቅ ሲል ዝቅ ብሎ መሬት ላይ ይጽፍ የነበረው። ቀና ብሎ ማፋጠጥ፣ ቀና ብሎ መናገር፣ ቀና ብሎ መቆጣት፣ ቀና ብሎ መገሰጽ የአምላክነቱ ነው፣ የአባትነቱ ነው። ይችል ነበር። ይልቅስ ልጁ እንድትሳቀቅበት አልፈለገምና እግዚአብሔር ከሳሾችሽ ወዴት አሉ ብሎ እሱ ዝቅ አለ። እሷ ተሸማቃ ዝቅ ብላ ቆማ ነበርና በግራ በቀኝ አየች፣ ማንም የለም። ጌታዬ ሆይ ማንም የለም አለችው። እንግዲያውስ እኔም ኃጢአትሽን ይቅር ብዬሻለሁ፣ ደግመሽ አትበድይ አላት። ወንድምህን በአደባባይ በሰው ሁሉ ፊት በሕዝብም በአሕዛብም ፊት ልትወቅሰው ልትከሰው ባሰብክ ጊዜ ባሰብሽ ጊዜ በእውነት የወንድምህን ቁስል በእውነት ወንድምህ ምን ያህል ሊሰቃይ እህትሽ ምን ያህል ልትሰቃይ ልትሳቀቅ እንደምትችል ቀድመህ ቀድመሽ አስበሻል? አስበናልን? ለዛ ነው እግዚአብሔር የሚያስደስተውን አውቅ ዘንድ ተመኘው ያለው ቅዱስ ዳዊት። ልባችን ስጋችን የሚመኘውን ስጋችን የሚፈልገውን ሳይሆን እግዚአብሔር የሚያስደስተውን እናስብ፣ እንመልከት። ከኛ ክብር የእግዚአብሔርን ክብር እናስቀድም። ለዛ ነው ኃጢአትን ሸፋኝ እንጂ ኃጢአትን ገላጭ መሆን የለብንም።
እንዴት ናችሁ? ሰላም ለእናንተ ይሁን። ደህና ናችሁ? ናትናኤል ነኝ ተስፋ ስላሴ። እስቲ አንድ ነገር ልንገራችሁ ዛሬ። ሰው በመጨረሻ ዘመን ሲኖር፣ ማለትም ደግሞ በአጣብቂኝ ዘመን ሲኖር፣ በክፉ ዘመን ሲኖር፣ ማለት በክፉ ዘመን ሲል ዘመኖች በራሳቸው ክፋት አላቸው። ጌታችን መድኃኒታችን ኢየሱስም እንዳስተማረን ሐዋርያው ቅዱስ ጳውሎስ ብርሃነ ዓለምም እንደነገረን ዘመኖች ክፉዎች ናቸው፣ ቀኖችም ክፉዎች ናቸው ተብሎ ተጽፏል። ትክክል ነው። ነገር ግን በጣም በተለየ ሁኔታ አጣብቂኝ ዘመን ውስጥ ስንሆን፣ ክፉ ነገር በጣም በገነገነ ደረጃ በሚመጣበት ጊዜ፣ ክፋት ቤቱን በሰራበት ሰዓት፣ አጣብቂኝ ሰዓት ሲመጣ ምን ማድረግ እንዳለብን ቅዱሱ መጽሐፍ ይነግረናል ወይ ካለን፣ አዎ። የመጀመሪያው መርህ ብዙዎች የምንዘናጋው ነገር ምንድን ነው ከተባለ፣ በጣም ክፉ ዘመን ሲመጣ የመጀመሪያው ነገር፣ ዋናው ነገር፣ ቀዳሚ መሆን ያለበት ነገር ራስህን አድን ነው። ብዙ ጊዜ ሰው የሚዘናጋው ይሄንን ነው። የመጀመሪያ ነገር ራስን ማዳን ነው። መጽሐፍ ቅዱስ እንደሚነግረን ቅዱሳት መጽሐፍትን በደንብ ብዙ መረጃዎች አሉ። ለምሳሌ በዘፍጥረት ምዕራፍ 19 ላይ ብናይ ሎጥን እግዚአብሔር ሲያዘው አንተና ቤተሰብህን አድን ነው። ማን ነው የቀረው? ራስህን።
ዘንድ ሌሎችን ማዳን ትችላለህ። አሁን ብዙዎች የምንዘናጋው ለዚህ ነው። ሰው ራሱን ሳያድን ሌላውን ለማዳን አይችልም። ስለዚህ ራስህን አድን ነው። ብርሃነ ዓለም ቅዱስ ጳውሎስ ለእውነተኛ መንፈሳዊ ልጁ ለጢሞቴዎስ ምንድን ነው ያለው? ያዘው ያዘውና ይህም ብታደርግ ራስህንና የሚሰሙህን ታድናለህ ይላል። ማንን? ራስህንና የሚሰሙህን ታድናለህ ይላል። መጀመሪያ የሚድነው ማን ነው? ራስህን ነው። ሰው ትልቁ ችግሩ መፍትሄ ለማምጣት ከመታገሉ በፊት ለራሱ መፍትሄ መሆን አለበት። ራስህን ከዛ ሌሎችን ማዳን ትችላለህ። ትዝ ይላችሁ እንደሆነ መጽሐፈ ኢያሱ ላይ ስናይ ኢያሱ እኔና ቤቴ ግን እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ምረጡ። መጀመሪያ ማንን ነው? እኔ ራሴ፣ እኔና ቤተሰቤ፣ እኔ ብለው and ነው ቀጥሎ ማለት ራስን ሳታድን ራስን ነፃ ሳታወጣ ሌሎችን ነፃ ማውጣት አትችልም። ሰዎች ብዙ ጊዜ ችግራቸው ነው ራሳቸው ላይ ብዙ ችግር እያለ ሌሎችን ነፃ አውጪ ሆነው ራሳቸውን ይቀርባሉ። ስለዚህ ራስህን አድን ነው የመጀመሪያው መልእክት። የይሁዳ መልእክት ላይ ራሱ እንደዚህ ሀሳብ እናገኛለን። ይሁዳ መልእክት ታስታውሱ እንደሆነ ሲገባ በመጨረሻው ዘመን የሚገለጠውን ነገር ሲያስተምረን ምንድን ነው የሚነግረን? Even በመጨረሻው ዘመን ያለውን መልክ ይነግረንና ሲገባ እንኳን የይሁዳ መልእክት መግቢያው ላይ የሚነግረን ነገር ምንድን ነው? ለቅዱሳን አንድ ጊዜ ፈጽሞ ለተገለጠ ሃይማኖት ተጋደሉ ብሎ ከተናገረን በኋላ መጨረሻ ያለው ክፍል ላይ ይሄን እየተጋደልን በምንሄድበት መያዝ ያለብን አንድ ትልቅን ነገር ከይሁዳ መልእክት ላንብብላችሁ። ቁጥር 21 ላይ እንዲህ ብሎ ይነገራል። ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ነው። ሲጀምር ምንድን ነው ያለን? ለቅዱሳን አንድ ጊዜ ፈጽሞ ለተሰጠ ሃይማኖት፣ አንዴ ለተሰጠ ሃይማኖት፣ አንዴ ለተገለጠ ሃይማኖት፣ አንዴ እግዚአብሔር ለሰጠው ሃይማኖት ተጋደሉ ተጋደሉ እያለ ዝርዝሩን ያመጣና ይሄንን ግን ስታደርጉ የእግዚአብሔርን ምሕረት መምጫውን ስትጠባበቁ መጀመሪያ ምን በሉ አለ? ራሳችሁን ጠብቁ። ራስህን አድን ነው የመጀመሪያው መርህ። በነገራችን ላይ ሰው ራሱን ካላዳነ ሌሎችን ማዳን አይችልም። ራሱን ካልታደገ ሌሎችን መታደግ አይችልም። እንዲሁም ሌላ ሸክም ነው የሚሆነው፣ እንዲሁም ሌላ ስራ ነው የሚሆነው። ስለዚህ ናቲ ራሱን ሳያድን ሌሎችን ሊታደግ አይችልም። አንቺ ምሰሚኝ፣ አንተ መጀመሪያ ራስህን አድን። ከዘላለም አንጻር ራስህን አድን። ከአስተሳሰብ አንጻር ራስህን አድን። መጀመሪያ አንተ ራስህን ስታድን ሌሎችን ማዳን ትችላለህ። የእግዚአብሔር ቃል መርህ ይህ ነው። ሐዋርያ ቅዱስ ጳውሎስ ብርሃነ ዓለም ሁል ጊዜ የማይስተው ሐሳብ ይሄ ነው። በነገራችን ላይ በረከቱ ይደርብን። ሁል ጊዜ ለሌሎች እንኳን ከሰበኩ በኋላ የተጣልኩ እንዳልሆን ያለው ራስህ ስትድን ነው ማዳን የምትችለው። ራስህ ስትታደግ ነው መታደግ የምትችለው። ስለዚህ ወደ ዘላለም ሕይወት የሚወስደውን የእግዚአብሔርን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። ከዛስ አንዳንድ ተከራካሪዎችን ውቀሱ፣ ስራው ይቀጥላል ማለት። አንዳንዶችን ከእሳት ነጥቃችሁ አድኑ። ከዛ አንዳንዶች በስጋ የረከሰውን ልብስ እንኳ እየጠላችሁ በፍርሃት ማሩ። ተከራካሪዎችን ውቀሱ፣ ከእሳት ነጥቃችሁ አንዳንዶችን አውጡ። ከዛ በኋላ አንዳንዶችን በፍርሃት ምሕረት አድርጓቸው። ከዚያ በፊት ግን የሚቀርበው ምንድን ነው? በእግዚአብሔር ፍቅር ራሳችሁን ጠብቁ። ክፉ ዘመን ሲሆን፣ አመፀኛ ዘመን ሲመጣ፣ አጣብቂኝ ዘመን ውስጥ ስንሆን በጣም ማወቅ ያለብን ትልቅ ትምህርት ምንድን ነው? ቅዱሳን ይህን በደንብ ወቁ። የእግዚአብሔር ምርጦች፣ የቤተ ክርስቲያን ጌጦች፣ በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳውያን የተባላችሁ ሁሉ አንድ ነገር በደንብ በእርግጠኝነት ወቁ። ራሳችሁን አድኑ፣ ራሳችሁን ታደጉ፣ አእምሯችሁን ጠብቁ፣ መንፈሳችሁን ጠብቁ። ራሳችሁን በእግዚአብሔር ፍቅር መጀመሪያ ጠብቁ። ራሳችሁን ካዳናችሁ ሌላውን ማዳን አያቅቷችሁም። ወስብሐት ለእግዚአብሔር። የእግዚአብሔር ረድኤት ከኛ ጋር ይሁን።
ሊጸልይ ወዴት ወጣ ነው የሚለው? ወደ ተራራ ወጣ። ይህ ተራራ ደብረ ታቦር የልዕልናው ተራራ፣ ወደዚህ ወጣ። ወደዚህ ሲወጣ ገና ከጅምሩ ደቀ መዛሙርቱን ከሸለቆ ምድር ማውጣት ነበረበትና ሲወጣ ከሸለቆ እየወጡ እየወጡ ወደ ተራራው ከፍ እያሉ መሄድ ጀመሩ። አገልጋዮች ከሸለቆ መውጣት አለባቸው። እግዚአብሔር ማስተዋሉን ይስጠን። ከሸለቆ የመጀመሪያው ጉዞ እነርሱን ወደ ተራራ ላይ ማውጣት ነው። ወደ ከፍታ ቦታ ላይ ማውጣት ነው። አርቆ የሚታይበትን ስፍራ ላይ ማሳየት ነው። ሌላውን ወደ ታች የሚያዩበትን እድል እንዲያገኙ በከፍታ ላይ መማር አለባቸው። የመጀመሪያው እርምጃ መጸለይ ነው። የደብረ ታቦር መንፈሳዊ ኃይል ከሸለቆ ወጥቶ ጸሎት የሚለማመዱበት፣ መንፈሳዊ ኃይልን የሚያገኙበት፣ ከጌታ ጋር የሚሄዱበት ነው። ከሸለቆ ሲወጡ መጀመሪያ እነርሱ እየቀደሙ አይደለም፣ ጌታ ከፊት እየቀደመ ነው። አንድ አገልጋይ ከፊቱ የሚቀድመውን ጌታ ካላወቀ እርሱ እየቀደመ ብቻ የሚሄድ ከሆነ ችግር አለው። ስለዚህ ከኋላ ተከትለው እርሱ ከፊት እየሄደ የሸለቆውን ምድር አለፉና ተራራው ላይ ጫፍ ላይ ደረሱ። አንዳንድ ጊዜ ከሱ ጋር ጀምረውም የማይወጡ አሉ። ተራራው ጫፍ ላይ የማይደርሱ አሉ። ብዙ ጊዜ ክርስቲያኖች ከጌታ ጋር ይጀምሩና መንገድ ላይ ይቀራሉ። መንገዱ ያዘገያቸዋል። መንገዱ መንፈሳዊ ኃይላቸውን ይጎትታል። መንገዱ ጫፍ ላይ እስከሚወጣ ጊዜ ድረስ አድካሚ ይሆንባቸዋል። ጭራሽ እንደገና ወደ ኋላ ወርደው ወደ ሸለቆም ተመልሰው የሚማቅቁበት ጊዜ አለ። ዛሬ ክርስትና ልክ እንደዚህ ነው። ግን ከጌታ ጋር በነበሩ ጊዜ ወደ ተራራው አብረው ወጡ። ከወጡ በኋላ የሚከተሉትን ሁኔታዎች እናያለን። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ ይላል። እግዚአብሔር ስሙ የተመሰገነ ይሁን። በተራራ ላይ ምን ተገኘ ማለት ነው? መለወጥ። የጌታን ክብር አዩት። አብሯቸው የሄደው ጌታ የመለወጫውን ጊዜና የአምላክነት ገጹን ለማየት እድል ያገኙት ከሸለቆ ሲወጡ ነው። ከሸለቆ ያልወጣ ክርስቲያን ሁል ጊዜ የጌታን መለወጥ፣ የጌታን ክብር፣ የአምላክን ኃይል፣ የጌትነቱን ጸጋና ማዳን፣ ሞገሱንና ጥበቡን አይረዳውም፣ አያቀውም፣ አያገናዝበውም፣ አያስተውለውም። ምክንያቱም የእግዚአብሔርን ክብር የማየት እድል ብዙ ጊዜ ስለማያገኝ በዓለም ላይ ያሉት ክብሮች ብቻ ይታዩታል። ስጋዊ ነገሮች ብቻ ይታያሉ። መንፈሳዊ ያልሆኑ ነገሮች ብቻ ስለሚታዩ በዛ በሚያየው ነገር እየተለወጠ ይሄዳል።
ጥቅሉ ስንፈታው የእመቤታችንን ተአምር አለመቀበል አስረው መጻሕፍትን ካለመረዳት የሚመጣ ነው። ተመልከት፣ አሁን በዓመተ ፍዳ ዓመተ ኩነኔ በነበረበት ዘመን፣ መርገም ባየለበት ዘመን እነ ኤልያስ ሰማይን ማዘዝ ከቻሉ፣ መለጎም ከቻሉ፣ እነ ሙሴ ባህርን መክፈል ከቻሉ፣ እነ ኢያሱ ፀሐይን ማቆም ከቻሉ፣ እናቱ ለምትባል እመቤታችን ቅድስት ድንግል ማርያም ደግሞ ይሄ በጣም ቀላልና ትንሽ ነገር ነው ማለት ነው። በአዲስ ኪዳን እኮ ከተመለከትን እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ በጥላቸው ድውይ ፈውሰዋል። በልብሳቸው እራፊ ሙት አስነስተዋል። ስንት ዓመት ተምሮ ከተባለ 3 ዓመት ተምሮ ከክርስቶስ ስር 3 ዓመት ተምሮ እንዲህ ያለ ታላቅ ተአምር መስራት ከቻሉ 33 ዓመት ሙሉ አብራ የኖረች እመቤታችን፣ በስደቱ የነበረች፣ ከመስቀሉ ስር ስታነባ ስታለቅስ የነበረች እናት ከነሱ የላቀ ብትሰራ እንጂ ከነሱ ሚያንስ አትሰራ። ስለዚህ የቅዱስ ጳውሎስን ተአምር በመጽሐፍ ቅዱስ አንብቦ የተቀበለ፣ እነ ኤልያስ እነ ኢያሱ የሰሩትን ተአምር የተቀበለ ሰው እመቤታችን ቅድስት ድንግል ማርያምን ተአምር ካልተቀበለ በጣም ከባድ አዘቅት ውስጥ ወድቋል ማለት ነው። መጽሐፍ ለእመቤታችን ከተሰጠው ክብር በላይ ለቅዱሳን ለሌሎች ቅዱሳን አልተሰጠም። ሌሎች ቅዱሳን ባሪያ ነው የሚባሉት፣ አገልጋይ ነው የሚባሉት። እመቤታችን ግን ለክርስቶስ ባሪያው አገልጋዩ ብቻ አይደለችም፣ እናቱም ጭምር ናት። ስለዚህ ባሪያ አገልጋይ የሚባሉት ታላላቅ ስራ ሰርተው የነሱን ተአምር ማመን ከቻልን እናቱ ለተባለች 9 ወር በማህፀኑ ለያዘች ደግሞ ለእመቤታችን ቅድስት ድንግል ማርያም ተአምሯን ስንመለከት ለምን ቅር እንሰኛለን? እንደውም ከዚህ በላይ እኮ ማድረግ የምትችል እናት ናት። ምክንያቱም ክርስቶስ ሰማይና ምድርን የዘረጋ ነው። ሁሉ በእርሱ ሆነ ተብሎ የተነገረለት መጽሐፍ ቅዱስ ወንጌል ላይ ሁሉ በእርሱ የሆነለትን አምላክ በማኅፀኗ ይዛለች፣ ጡቶቿን አጥብተዋለች፣ ታላላቅ ነገሮችን ከሱ ጋር ግንኙነት አድርጋለች።
ትላንት አመሻሽ ላይ ነበረ እዛች ታናሽ ሕፃን ልጅ ላይ የደረሰውን ታላቅ የሆነ ወንጀልና ኃጢአት የተመለከትኩትና እንግዲህ ወንጀል ከመሆኑ አንጻር የተለያዩ ሰዎች ብዙ ነገር ብለውበት ይሆናል። እኔ ግን ኃጢአት ከመሆኑ አንጻር ምንም እንኳን እግዚአብሔር በላይ በሰማይ ቢቀጣም በምድር ላይ ደግሞ church አለች፣ ቤተ ክርስቲያን አለች። ለቤተክርስቲያን ደግሞ የተነገረ ነገር አለ። እንደዚህ አይነት ታላቅ የሆነ ግፍ ሲፈጸም ቤተ ክርስቲያን ምንድን ነው ማድረግ ያለባት? ይህንን የፈጸመው ሰው እንግዲህ ክርስቲያን ከሆነ ማለት ነው። ክርስቲያን ከሆነ ምንድን ነው ማድረግ ያለባት የሚለው ላይ እኔ ትንሽ ነገር ማለት እወዳለሁ። ወንጀል ከመሆኑ አንጻር እንግዲህ የምድሩ ሕግ ለእንደነዚህ አይነት አሰቃቂ ወንጀሎች ተመጣጣኝ ነገር መስጠት የሚችል አይመስለኝም። ተመጣጣኝ ቅጣት ምን አይነት ቅጣት ይሰጣል? ሞት የምር ለእንደነዚህ አይነት አደገኛ ወንጀሎች ተመጣጣኝ መሆን ይችላል? አይችልም። በፍጹም አይችልም። እኔ እንደዚህ ያደረገው አካል በጣም inhuman ሆኖ ያደረገው ነገር ስለሆነ፣ ከሰውነት ተራ ውጭ ሆኖ ያደረገው ነገር ስለሆነ፣ ሞት ቢገባው እንኳን ከሰውነት ተራ ውጭ በሆነ አይነት አገዳደል ነው መገደል ሊኖርበት የሚችለው። Okay, so ምን አይነት አገዳደል ሊሆን ይችላል? እና ይሄ በጣም አደገኛ ነው። ለማንኛውም ይሄ የወንጀሉን ጉዳይ ያዝል አድርገውና ቤተ ክርስቲያን ግን ምንድነው ማድረግ ያለባት? እንደዚህ አይነት አደገኛ ነገርን በቤተ ክርስቲያን ውስጥ ከሆነ የተሰማው ወይም ደግሞ ቤተክርስቲያን ውስጥ ያለ ሰው ከሆነ ይህን ነገር ያደረገው፣ ክርስቲያን ከሆነ፣ ቤተ ክርስቲያን በጣም በአፋጣኝ እንደዚህ አይነት አደገኛ ነገሮችን የሚሰሩ ሰዎችን excommunicate ማድረግ አለባት። Okay፣ ጭራሽ በክርስቲያኑ ማህበረሰብ ውስጥ ምንም አይነት ህብረት እንዳይኖራቸው አድርጋ ከክርስቲያን ከሃይማኖቱ መነጠል እንዳለባት ይሰማኛል። ጳውሎስ ቢኖር ምን ብሎ ነበር የሚጽፈው? አሁን ለኢትዮጵያ ቤተክርስቲያን ምን ብሎ ይጽፍ ነበረ? ያኔ ጳውሎስ በነበረበት ሰዓት በቆሮንቶስ ቤተክርስቲያን ውስጥ አንዳንድ የዝሙት ነውሮች ይታዩ ነበረ እና ጽፎላቸዋል እኮ። ለምሳሌ የመጀመሪያ ቆሮንቶስ መልእክቱ ምዕራፍ 5 ላይ ምን ነበር ያላቸው? በአጭር ቃል አለ፣ ቁጥር 1 ላይ፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብስ እንኳን አይሰማም የለም። በአሕዛብ ዘንድ እንኳን የማይሰማ አይነት እጅግ ነውር የሆነ ዝሙት በእናንተ ዘንድ እየተሰማ ነው። ስለዚህ የአባቱን ሚስት እንኳን ያገባ ይኖራልና፣ የአባቱን ሚስት እንኳን ያገባ ይኖራል። እንዲህ ያለ ነውር ውስጥ ገብታችኋል። እናንተም ታበያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። በቃ ከመካከላችሁ ይወገድ እንደዚህ የሰራው ሰው። አረ እንደውም ዝቅ ብሎ በጌታችን በኢየሱስ ክርስቶስ ስም እኔ ፈርጄበታለሁ ይላል። ዝቅ ብሎ ደግሞ እንዲህ ያለው ሰው ለስጋው ጥፋት ለሰይጣን ተላልፎ እንዲሰጥ ፍርዴ ነው ይላል ራሱ። ቤተ ክርስቲያን excommunicate ልታደርግ ይገባል እንደዚህ አይነት ሰዎችን። Even በንስሐ ይመለስ ቢባል ራሱ የሚመለሰው excommunicate ሲደረግ ነው። እንደውም ጭራሽ ጳውሎስ ከእንደዚህ አይነት ሰዎች ጋር እንዳትበሉም ይላል። ምግብ ራሱ መቅረብ አይገባም ከእንደዚህ አይነት ሰው ጋር ብሎ ይናገራል። በንስሐ እንኳን እንመለስ ቢሉ በዚህ መልኩ ስለሆነ የሚሆነው። Okay፣ አንዳንድ ሰዎች አይ እንደው በቀኝ እኮ የተሰቀለው ሰው ዘመኑን ሁሉ ሲበድል ነበረ እና እንዴት ሞት እንመኝለታለን የሚል አንድ የሆነ ቦታ ላይ እንደዚህ አይነት ነገር አይቼ ነበረ። በቀኝ የተሰቀለው ሰው ሲበድል በመኖሩ እንደውም እንደዚህ አይነት አስጸያፊ ነገር አደረገም አልተባለበትም። እሱ እንደው በእርግጥም እንደውም በተለየ ሁኔታ ጌታችን ኢየሱስን እንደው በትውፊት ከሚነገረው አንጻር ማለት ነው፣ ጌታችን ኢየሱስን አግኝቶ እንደውም እንደረዳው ይነገርለታል። ጭራሽ እንኳን ሕፃን ልጅን እንዲህ ሊያደርግ ማለት ነው። እሱም ቢሆን ግን ሲገደል ጌታችን ኢየሱስ አትግደሉት አላለም። በቃ በወንጀሉ ምክንያት ሲገደል ክርስቶስ ከጎኑ ነበረ። እንዲህ ያለ ሰው በምድር ላይ እንዲህ ያለ ቅጣትን of course ይገባዋል። በቤተ ክርስቲያን ውስጥም ግን ከቤተክርስቲያን ህብረት እንዲህ ያለ ሰው ሊነጠል ይገባዋል። Okay፣ ከዛ በኋላ እንደው ተሰምቶት በንስሐ መለስ አላልመለስም እሱ አያገባንም። ከተመለሰ እሰየው። ቸርቿ ግን፣ ቤተክርስቲያን ግን፣ እኔ የዛ ሀገረ ስብከት እኔ እንግዲህ እረኛ ወይም ጳጳስም ሆነ ወይም የሚመለከታቸው ቤተክርስቲያን ውስጥ ያሉ አካላት እንደዚህ ያሉ ሰዎችን በቀጥታ excommunicate ማድረግ እኔ ተገቢ ነው ብዬ አስባለሁ። ጳውሎስ ቢኖር እና ወደ ኢትዮጵያ ቤተክርስቲያን መልእክት ቢጽፍ አስቡት። ይህ ሰው የምርም ክርስቲያን ከሆነ እና በጣም አደገኛ ነው። እግዚአብሔር አምላክ ለዚች ትንሽዬ ልጅ፣ እኔ ዛሬ ደግሞ ያየሁት በጣም በጣም ልብ የሚነካ፣ ክርስቶስን አባት እንኳን የላትም ያች ልጅ፣ እናትየዋ ነው ያለችው። እንግዲህ አባትየዋ የለም መሰለኝ አብሯቸው። እናትየዋ ምን ያህል ይሆን የሚሰማት? የልጅቷ ነፍስ አይ ነው ከጌታችን ጋር ነው እየኖረች ያለችው። ግን ያቺ ነፍስ ግን ልክ ራእይ ምዕራፍ 6 ላይ እንዳሉት ለበቀል እንደሚጮሁት ያለች ነፍስ ነው የምትሆነው። Okay፣ እስከ መቼ አትበቀልም ብለው እንደ ጮሁት ነፍሳት ማለት ነው ራእይ 6 ላይ። ለእናትየዋ ግን ጌታችን ኢየሱስ መጽናናትን ይስጥ። በጸሎት እናስባቸው። ማገዝ ባለብን ነገር ሁሉ እናግዛት።
በቤተክርስቲያናችን የስርዓተ ቅዳሴ ጸሎት ላይ እንግዲህ ጸሎቱ ለሶስት ይከፈላል። የመጀመሪያው ግብዓተ መንጦላዕት ይባላል። ሁለተኛው የንባብ ክፍል፣ ሶስተኛው ፍሬ ቅዳሴ ይባላል። ፍሬ ቅዳሴ የተባለው ክፍል ላይ አንዱ ከሚታወጀው አዋጆች መካከል ካህኑ ከቤተ መቅደሱ ወጥቶ እጁን ወደ ምዕመናኑ አዙሮ በኩስኩስት እና በመቁረብት፣ በተለምዶኛ ማስታጠቢያና መታጠቢያ እያለን ግን ብርትና ኩስኩስት እየተባለ ነው አባቶቻችን የሚጠሩት። በዛ እየተናጻ ወይም ደግሞ በእኛ በተለመደው ቋንቋ እየታጠበ እንላለን፣ ግን እየተናጻ ነው የሚባለው። ምን ብሎ ይናገራል? ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን ከቁርባኑ አይቀበል፣ ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮት እሳት እንዳይቃጠል እጄን ከአፋዊ ወይም ከሚታይ እድፍ ንጹሕ እንዳደረግኩኝ ሁሉ እኔም ከናንተ እድፍ ወይም ደግሞ ኃጢአት ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ እኔ ከመተላለፋችሁ አልጠየቅበትም፣ ኃጢአታችሁ በራሳችሁ ይመለሳል እንጂ ብሎ እጁን ይናጻና ውሃውን ወይም ደግሞ የተናጻበትን ማይ ወደኛ ረጭቶት ከዛ በኋላ ወደ ውስጥ ወደ ቤተ መቅደሱ ይገባል እና አንዳንድ ሰው ይህንን በሚሰማበት ጊዜ ላይ ምን ለማለት ተፈልጎ ነው? አንደኛ እንዴት ሰው ንጹህ ሆኖ እንደዚህ ይቅረብ ተብሎስ ይጠየቃል። ሁለተኛው ደግሞ አብዛኛው ሰው እንደሚለው ደግሞ በጣም ከማስፈራት የተነሳ ወደ ጌታ ቅዱስ ስጋና ወደ ክቡር ደም የማንቀርብበት አንደኛው ምክንያት ይህቺ አዋጅ ናት ብለው ይናገራሉና እስቲ ወደ ውስጥ ግን ጠለቅ ብለን ካህኑ ይህንን አዋጅ የሚያውጅበት ምክንያትና ውስጡ የሚነሱ ሐሳቦች ምን እንደሆኑ እንመልከት። የመጀመሪያው ካህኑ ይህንን ድርጊት የሚያደርገው ለምንድን ነው ብለን እንጠይቃለን። እውነት ሰውን ለማስፈራራት ነው ስንል እንዳልሆነ መቼም እርግጥ ነው። ስርዓተ ቅዳሴያችን በቤተክርስቲያናችን የሚደረገው ታላቁ ጸሎት ማለት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ከጽንሰት እስከ መጨረሻው እስከ ዕርገት ድረስ ያለውን የማዳኑን ነገር የምናስታውስበት እንዲሁም ደግሞ አማናዊ የሆነውን የጌታችን ኢየሱስ ክርስቶስን ቅዱስ ስጋና ክቡር ደም የምንቀበልበት ታላቅ የሆነ ጸሎት ነው። ስለዚህ በዚህ ጸሎት ላይ እያንዳንዱ የሚደረጉት እንቅስቃሴዎች በሙሉ አምላክ ሰው ከሆነ በኋላ በፊት የሚደረጉና በነገረ ድነት ውስጥ ያሉ ትላልቅ ሁኔታዎችን የምናስታውስባቸውም ጭምር ናቸው። ከዚህ በመነሳት ካህኑ እጁን በሚናጻበት ጊዜ ላይ ምን ያስታውሰናል? የማቴዎስ ወንጌል ምዕራፍ 27 ላይ ከቁጥር 24 ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና ያለምንም በደል ያለምንም ኃጢአት ለጲላጦስ አሳልፈው ሰጥተውት ጲላጦስ እንዲፈርድበት ባደረጉ ጊዜ ላይ ብዙ ጌታችን ኢየሱስ ክርስቶስ ለተጠየቀው ጥያቄ ቃል ሳይመልስ ጲላጦስ ራሱ እስኪደነቅ ድረስ ዝምታው በጣም እንደገረመው፣ መጨረሻ ላይ ግን የተናገሩት የአይሁድ ቃል እየበረታ መምጣቱ፣ እሱ ራሱ ጲላጦስን ከቄሳር ጋር ሊያጋጨው የሚችሉ ብዙ ነገሮችን ማንሳቱ በስልጣኑም ጭምር ሊመጡበት እንደሚችሉ ስላሰበ መታጠቢያ ውሃ አውጥቶ እጁን እየታጠበ ከዚህ ሰው ደም ንጹሕ ነኝ ብሎ እንደተናገረ እናስታውሳለንና ካህኑ የሚታጠብበት ያቺ ቅጽበት ጌታችን ኢየሱስ ክርስቶስ ተላልፎ ለአይሁድ የተሰጠባትን ሰዓት ለኛ ለክርስቲያኖች በምናስቀድስበት ጊዜ የምናስታውስባት ሰዓት ነው። ስለዚህ አንድ ሰው ያ ካህኑ የሚናጻውን በሚያስብበት ጊዜ ላይ ጌታ ኢየሱስ ክርስቶስ ለኔም ያለምንም በደል ተላልፎ የተሰጠባት ሰዓት እየቀረበች ነው ብሎ የሚያስብበት ነው። ወደ አዋጁና ወደ መመሪያው ግን ስንገባ እውነት ይሄ ቃል ለማስፈራራት የቀረበ ነው ወይ ብለን ስንመለከት እንዳልሆነ በጣም በጥልቀት ስንመለከተው ያስታውቃል። ምክንያቱም ካህኑ የሚናገራቸው እያንዳንዱ ነገሮች በሙሉ ፈርተን ወደ ጌታ ስጋና ደም እንዳንቀርብ የሚያደርጉ ሳይሆን ይበልጥ ተጠንቅቀንና ማጥራት ያለብንን ነገሮች በሙሉ አጥርተን እንድንቀርብ የሚያዙ ናቸው። ይህንን ተመሳሳይ የሆነ ቃል በመጽሐፍ ቅዱስ ላይ በአንደኛው ቆሮንቶስ መልእክት ምዕራፍ 11 ቁጥር 27 ላይ እናነባለን። ቅዱስ ጳውሎስ ምን ይላል? ሳይገባው ይህን እንጀራ የጌታን ስጋ ማለት ነው የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን ይልና ራሳችንን ብንመረምር ግን ባልተፈረደብን ነበር ይላል። አምላካችን ልዑል እግዚአብሔር በቅዱስ ጳውሎስ ላይ አድሮ ሊያስተምረን የፈለገው መልእክት ምንድነው? ሰው ወደ ጌታ ስጋና ደም ሲቀርብ የሚጠበቅበት እንደ ድፍረት እንዳይወሰድበት ነጽቶ የሚመጣበት መንገድ ንስሐ ነው። ስለዚህ ካህኑ እጁን እየተናጻ የሚያውጀው አዋጅ ንስሐ ሳይገባ፣ የበደለውን ሳይክስ፣ ያጠፋውን ሳይመልስ፣ ከሱ የሚጠበቅበትን ነገር በሙሉ ሳያደርግና ሳይፈጽም የቀረበ ሰው ቢኖር በሙሉ እንደ ምድራዊ እንደምትበሉት እንጀራ ሳይሆን ከበላችሁ ከጠጣችሁት በኋላ ሊያስጠይቃችሁ የሚችል የአምላክ ስጋና ደም ይላል ቅዱስ ጳውሎስ። እንዲያውም በዚህ አሁን ባነበብነው መልእክቱ ላይ ብዙዎች አባቶቻችን እንዳንቀላፉ ይናገራል። እነዚህ ያንቀላፉት አባቶች ተብለው የሚጠቀሱት ፍርድ እንዳለበት ሳያውቁ የጌታን ስጋና ደም የተቀበሉ ሰዎችን ጭምር የሚደርስባቸውንም ጭምር በደል ወይንም ደግሞ ፍርድም ጭምር የሚያሳይ ነውና ይሄ ንግግር ከድርጊቱ ስንመለከተው ወይም ከጽንሱ ከሐሳቡ ጋር ተመልሰን ስናስተያየው ለማስፈራራት የሚጠቀስ ሳይሆን ጥንቃቄ ይበልጥ እንድናደርግና የምንፈጽመውን ንስሐም ፍጹም ስርየት የምናገኝበት ይሆን ዘንድ ምንም አምላካችንን ሳንደብቅ ለምክረ ካህን እንድናዘዝ የሚያደርገን ነው ማለት ነው። ቅዱስ ዮሐንስ አፈወርቅ ደግሞ በጣም ውብ በሆነ አማርኛ በድርሳኑ ላይ አንቀጽ 7 ላይ ወይም ድርሳን 7 ላይ እንዲህ ብሎ ይናገራል። ወደ ጸጋው ዙፋን መቅረብ እንዴት ይቻለኛል ትለኝ እንደሆነ የጸጋው ዙፋን የፍርድ ዙፋን አይደለም ብዬ መልስልሃለሁ። ስለዚህ የምንፈልገውን ስርየተ ኃጢአትና ይቅርታ እናገኝ ዘንድ እንቅረብ፣ ከሰማያዊ ንጉሥ የሚሰጥ ሀብት ነውና ምሕረት ማድረግ ከሰማያዊ ንጉሥ ዘንድ ነውና እያለ ይናገራል። እውነት የቅዱስ ዮሐንስ አፈወርቅ ረድኤት በረከቱ ይድረሰን ለሁላችንም። ይሄንን ቃል ደግሞ ስንሰማው እየቀረብን ያለነው ወደ ፍርድ ወንበር ሳይሆን ምሕረትና ይቅርታን የምናገኝበት ፍጹም ስርየተ ኃጢአት የምናገኝበት ቦታ ነውና ሊቃውንት ሲናገሩ ምን ይላሉ? ዛሬ እግዚአብሔር ፊት ራሳችንን ማቅረብ ይህንን ምክንያት አድርገን ካፈርንና ከተሳቀቅን ወደፊት አፍረን ተሳቀን ላናርፍባትና ልናልፋት የማንችልባት ዳግም ምጽአት ስትመጣ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይም እንደዚሁ በሌሎች ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ባላችሁበት ሁሉ ከእናንተ ጋር ይሁን እላለሁኝ። ይቆየን። አሜን።